ከ last week በፊት በነበሩት 2 ሳምንቶች ላይ ስለ እግዚአብሔር መንግስት አስተምሬ ነበረ። በተለይ ማቴዎስ ላይ የእግዚአብሔር መንግስት መንግስተ ሰማያት ነው የሚለው፣ የሰማያት መንግስት። እና መዝሙረ ዳዊት ላይ ሰማይ ሰማያት የእግዚአብሔር ናቸው ይላል፣ ምድርን ግን ለሰው ሰጣት የሚል ሀሳብ አለው። ምድር ላይ ሰው ከፈጠረ በኋላ በራሱ አምሳል እንደ ራሴ አድርጎ አስተዳድሩ ብሎ ሁሉንም ነገር እንዲገዙ ከነ ሙሉ ተፈሪነቱና ስልጣኑ ከሰጣቸው በኋላ ግን ኢየሱስ ክርስቶስ በተፈተነበት ወቅት ዲያብሎስ ምንድን ነው ያለው? ይሄ ሁሉ ለእኔ ተሰጠኝ የሚል በጣም ጌታ አልተሰጠህም አላለውም። ተሰጥቶታል የሚለው ጥያቄ ግን አጠያያቂ ነው። ይሄ ሁሉ ለእኔ ተሰጠኝ ብቻ ሳይሆን ለወደድኩት ደግሞ እሰጠዋለሁ። ግን ያው እንደማይወድ ታውቃላችሁ። ለወደድኩት ማለቱ ደስ ስለሚለኝ ለእኔ ለተገዛና አንተንም ልሰጥህ እችላለሁ፣ ግን በአንድ condition ነው፣ ለእኔ ወድቀህ ብትሰግድልኝ እሰጥሃለሁ አለው። እና ይሄን ያደረገው theoretically አይደለም። በዓለም ላይ ያሉትን ወደ ትልቅ ተራራ ላይ ወስዶ የዓለምን መንግስታት ክብራቸውን ሁሉ ካሳየው በኋላ ነው። ያሉትን መንግስታት ሁሉ አሳይቶ ይሄ ሁሉ ለእኔ ተሰጥቶኛል፣ ለወደድኩት ሰጠዋለሁ፣ ግን መለኪያው ለእኔ ወድቆ መስገድ ነው። እና ሰይጣን ምንድን ነው እሱ ቀደም ብሎ የሚያውቀው ነገር ምንድን ነው? በሂደቱ ካለፈ ኢየሱስ ክርስቶስ እሱ ራሱ ሰጋጅ እንደሆነ ተሸናፊ እንደሆነ ያውቃል። ስለዚህ በአቋራጭ ያንን ሂደት ለማስተጓጎል ነው። የአቋራጭ ትልቁ ችግር መንገዱን ሳይሆን የሚቆርጠው አቋራጭ የወሰደውን ሰውዬ ነው የሚቆርጠው። ምክንያቱም the problem with shortcut is it cuts you short, it doesn't cut the road። በምንም መንገድ መንገዱን ሊያቋርጠው አይችልም፣ ያስረዝመዋል። እንደውም አንድ ጥሩ ተረት አለ። በቅሎ እንትኑን ማሰሪያዋን ነፃ ለመሆን በመበጠስ ሂደት ውስጥ ጭራሽ ሲበጠስ እንደገና ሲቋጥሩት አጠረ የሚባል ነገር አለ። ለመንገድ ደግሞ ረዘመ ነው የሚባለው። ስለዚህ ጌታ ምንድን ነው ያለው? ሂድ አንተ ሰይጣን፣ ጌታ አምላክህን አምልክ ለእርሱም ብቻ ስገድ ተብሎ ተጽፏል ይላል። እስከ ጊዜው ድረስ ተለየው ይላል። ስለዚህ የመንግስት ጦርነት ነው እዛ ጋር ይካሄድ የነበረው፣ የመንግስተ ሰማያት። እና እኛ በምድር ላይ ያለን ሰዎች የዚህ ትንቅንቅ ጉዞ ከዘፍጥረት 3 ላይ ከነበረ ውድቀት በኋላ በዚህ ጉዞ ውስጥ ነው ያለነው። ዘፍጥረት 3 ላይ ምንድን ነው የሆነው ብላችሁ ስታስቡ ሰይጣን ተሰጠኝ ያለው ዘፍጥረት 3 ላይ አታሎ የወሰደውን ነው። ማለት legally ነው የወሰደው። ባለቤቱ ተታሎም አምኖበትም የመስጠት መብት አለው። In a sense ምን ማለት ነው? ያንን ፍሬ አትብሉ ተብለዋል። በሚበሉበት ጊዜ በማታለል process ውስጥ እንደ እግዚአብሔር በመሆን ወይም ደግሞ ከፍ ያለ ቦታ በመፈለግ ውስጥ ያላቸውን እንዳጡ ከዛ ጊዜ ጀምሮ ኤፌሶን ላይ እንደሚናገረው እኛ ሁላችን የልቦናችንን ፈቃድ እያደረግን ብቻ ሳይሆን በአየር ላይ ስልጣን ያለውን አለቃ ፈቃድ እያደረግን ይላል። ሁለት ፈቃዶች አሉ። ሰው የእግዚአብሔርን ፈቃድ ካላደረገ የኔ የሚለው ፈቃድ ሊኖረው አይችልም። በዛኛው ፈቃድ ውስጥ ነው የሚወድቀው። ብዙ ጊዜ ሶስተኛ አማራጭ ያለ እየመሰለን ነው ብዙ ጊዜ የምንታለለው። ማንም ሰው በእግዚአብሔር ፈቃድ ውስጥ ካልሆነ immediately ምን ያደርጋል? በማን ፈቃድ ውስጥ ይወድቃል? በሰይጣን ፈቃድ ውስጥ ይወድቃል። እና ምንድን ነው? ለዚህ ነው ጳውሎስ እኛ ሁላችን የልቦናችንን ፍቃድ እያደረግን ሲል የእኛ ነው ፍቃዱ፣ ነገር ግን በአየር ላይ ስልጣን ያለውን አለቃ ፍቃድ እያደረግን ሲል ከዛ ነው እንግዲህ እግዚአብሔር እኛን ወደ ራሱ ፈቃድ ያመጣን። በትልቁ ጸሎት ላይ መንግስትህ ምን እንላለን? ትምጣ ብለን ቀጥሎ ያለው ምንድን ነው የሚለው? ፍቃድህ በየት በሰማያት እንደሆነች፣ እዛ ምንም ጥርጣሬ የለም። ሙሉ ፍቃዱ በሰማያት እንዲሁም በምድር ምን ትሁን። መንግስቱ የምትመጣው ፍቃዱ ስትመጣ ነው። ፍቃዱ የምትመጣው ደግሞ ሌላ ተሻሚ ፍቃዶች ከኛ ልብ ውስጥ ከኛ ፍቃድ ውስጥ ተጠራርገው ሲወጡ ነው። ስለዚህ የሰማያት መንግስት ወደ ምድር እግዚአብሔር ለሰዎች ስለሰጠ ሰዎች ደግሞ በራሳቸው ፍላጎትና ምኞት ፍቃዳቸውንና ልባቸውን ለሌላ መንግስት ካስገዙ እግዚአብሔር ጉልበተኛ ሆኖ አይመጣም። ዮሐንስ በመልእክቱ ላይ በአንደኛ መልእክት ወደ መጨረሻ ላይ ምን ይላል? ማንም ከእግዚአብሔር የተወለደውን ክፉ እንዳይነካው እናውቃለን። ምክንያቱም የእግዚአብሔርን ፈቃድ ያለበትን ሰው territory ውን ጥሶ መንካት አይችልም ያለ እግዚአብሔር ፈቃድ፣ ልክ ኢዮብ ላይ እያስፈቀደ ያደርግ እንደነበረው ማለት ነው።
ሰይጣን የኢዮብ ከብቶች የት እንዳሉ ያውቃል፣ በጎቹ የት እንዳሉ ያውቃል፣ ልጆቹ የት ግን መንካት አይችልም። እንደውም ለእግዚአብሔር ያለው ምንድን ነው? እርሱን ያለውንና በዙሪያ ያለውን ሁሉ አጥረህለታል፣ ከብቶቹ በምድር ላይ በዝተዋል የሚለውን ሀሳብ ሲናገር የከብቶቹን ቁጥር ያውቃል፣ የት እንዳሉ ያውቃል። Everything he knows፣ ግን ሂ ካኖት ተች፣ መንካት አይችልም። እና ይህንን እስቲ ፍቀድልኝና ይህንን ነገሮቹን ብነካካበት እንደማይሰድብህ እናያለን የሚለው እግዚአብሔር ሁለት ጊዜ ነው የፈቀደለት። የመጀመሪያ ላይ በፍጹም እሱ እንዳትነካው ሌላውን መንካት ትችላለህ አለው። ቀጥሎ ደግሞ ነፍሱን እንዳትነካ ግን ስጋውን በእጅህ ነው። ስለዚህ ምን ማለት ነው? እሱ የፈቃድ ጉዳይ ነው። የእግዚአብሔር ፍቃድ ከሁሉ በላይ ነው። ነገር ግን በእግዚአብሔር መርህ ነው እንጂ የሚሰራው እግዚአብሔር ጉልበተኛ ሆኖ በሄደበት ሁሉ አይሆንም። ስለዚህ አሁን በምድር ላይ ምድርን ለሰው ስለሰጠ ሰው ምድርን እንዴትም አድርጎ እንዴትም አድርጎ ቢያደርጋት መጨረሻ ላይ ሂሳቡን እግዚአብሔር ያወራርዳል። ስለዚህ አይቸኩልም፣ ፈራጅ ስለሆነ። አንዳንድ ሰዎች ብዙ ነገር አጥፍተው አውድመው ገለው ሰው ምናምን ሲሞቱ እግዚአብሔርን አመለጡት እንላለን። አላመለጡትም። በዛኛው ክፍል ያገኛችሁ ማለት actually በዚህ በኩል የሚፈረድባቸው በጣም እድለኞች ናቸው። ምን ይላል? የአንዳንዶች ኃጢአት የተገለጠ ነው ይላል። ማለት እዚሁ ይፈረድባቸዋል ማለት ነው። የሌሎች ፍርድ ደግሞ ይከተላቸዋል ይላል። ማለት በጣም የሚጎዳ ሰው ከሞተ በኋላ የሚፈረድበት ነው። ንስሐ የለም እዛ። ስለዚህ እግዚአብሔር ፈቃዱን ለማስፈጸም የሚያጣድፈው ነገር የለም ልላችሁ ነው። ሰይጣን የሚጣደፈው ጊዜው እንደደረሰ ዘመኑ እንዳለቀ አውቆ ነው። እግዚአብሔር ምን ያጣድፈዋል? ሰው ቢሞትም ሙሉ ቤቱ የሱ ስለሆነ አሁን ለምሳሌ ይሄ ግቢ ባለቤት የሆነ ሰው ከዚህ ግቢ ቤት ውስጥ ሮጣችሁ ስላመለጣችሁ እኮ አታመልጡትም። ግቢ ውስጥም ትገኛላችሁ። የከተማው ባለቤት ከሆነ ደግሞ ጭራሽ ሮጦ ለማምለጥ ይከብዳል። እግዚአብሔር universe ሁሉ የሱ ነው። መንፈሳዊውም ስጋዊውም ዓለም የሱ ነው። የሚመጣውም ዓለም ያኛውም ዓለም የማን ነው? የእርሱ ነው። ስለዚህ የእግዚአብሔር መንግስት ወይም መንግስተ ሰማያት እንድትመጣ ፈቃዱን ነው እኛ ወደ ህይወታችን ማምጣት ያለብን። ይሄ ከ individual life ይጀምራል። Individually የሰዎች ህይወት ላይ የእግዚአብሔር ፍቃድ ሲሰለጥን መንግስቱ በእነርሱ ላይ ምን ታደርጋለች? ትገዛለች። በአንድ ቤተሰብ ላይ የእግዚአብሔር ፍቃድ ከሰለጠነ እዛ ቤተሰብ ላይ ልክ እንደ ኢዮብ ቤተሰብ የማን ፍቃድ ይሰለጥናል? የእግዚአብሔር። በአንድ አጥቢያ ላይ፣ በአንድ denomination ላይ እግዚአብሔር እኛ እስካሰፋነው ድረስ እሱ አቅም አለው፣ ይሰፋል። ስለዚህ እንዴት ነው ታዲያ ይሄ ፈቃዱ በሰማይ እንደሆነ በምድር የሚሆነው? አሁን ምንድን ነው እሱ? እግዚአብሔር ፍቃዱን ልክ መጣያ እንዳጣ ዕቃ የት ጋር ላድርገው የሚል እንዳይመስለን። አንዳንድ ሰዎች የእግዚአብሔር ፍቃድ ስላ ትንሽ እንትን ያደርጋቸዋል። ነፃነታችንን ሊወስደው ነው ፍቃዱ ምናምን። ለምነንም እንኳን ብናገኘው ፍቃዱን በጣም ጥሩ ነው። እግዚአብሔር ፍቃዱን ያው ገና ከአፉ ቃል ሲወጣ በብርሃን ፍጥነት ለማድረግ አሰፍስፈው የሚጠብቁ ከቁጥር በላይ መላእክት አሉት። የእግዚአብሔር ፍቃድ ምን አይነት የመጨረሻው ጥሩ ነገር እንደሆነ ስለገባቸው ሳይጠይቁ፣ የት ነው የሚካሄደው፣ ለምንድን ነው የሚካሄደው ሳይሉ ልክ ሲል በብርሃን ፍጥነት ያንን የሚፈጽሙ ቅዱሳን የሆኑ ከኛ በብዙ እጥፍ እውቀትም ጉልበትም ያላቸው አገልጋዮች አሉ። ስለዚህ አትጨነቁ፣ እኔ ባልኖር የእግዚአብሔር ፍቃድ እንደው የት ይጣላል የት ይሆናል ብላችሁ እንዳታስቡ። ማሰብ ያለብን ይልቀውን ለማን ነው? ለእኛ ነው። የእግዚአብሔር ፍቃድ በእኔ ሕይወት ባይሆን ምን አይነት ፍቃድ ነው የኔን ሕይወት የሚገዛው? ያስ ፍቃድ ወስዶ ወስዶ የት ሊጥለኝ ነው ብለን ለእኛ ነው መታሰብ ያለበት። ለእሱ ፍቃድ እንዳታስቡ ልላችሁ ነው። ስለዚህ ፍቃድ በሰማያት እንደሆነች እዛው ትቆይልን የምትሉ ሰዎች ካላችሁ ሌላኛው ፍቃድ ብዙ አያዋጣም። እንዲሁም በምድር በሏ ትሁን። ስለዚህ ዛሬ የምናየው ይህንን ነው። እንዴት ነው የእግዚአብሔር ፍቃድ መለኮታዊ ጉብኝት ማለት የእግዚአብሔር ፍቃድ በመካከላችን ስትሆን፣ በመካከላችን ስትገዛ፣ እግዚአብሔር ያሰበው ነገር ሲሆን፣ እግዚአብሔር የወደደው ነገር በሕይወታችን ሲፈጸም፣ ሕይወታችን ብቻ ሳይሆን ሞታችንም በፈቃዱ መሰረት ሲሆን። አንድ የገባው ዘማሪ መጽሐፍ ቅዱስ ላይ ምን አለ? የጻድቃንን ሞት ምን ላድርግ አለ? እኔ ልሙት ያለው በለዓም ነው። አኗኗራቸውን አይቶ ይሄ ሰውዬ ብዙ ጉቦ ተከፍሎ ገንዘብ ተከፍሎ ትርገማቸው ተብሎ የመጣ ነው። እንኳን ልረግማቸው ሞታቸውን በሰጠኝ ብሎ ነው የተመኘው። ምክንያቱም የእግዚአብሔርን ፍቃድ ስናስብ የእግዚአብሔር ፍቃድ the most precious thing ነው። አንዳንድ ሰዎች የፈለጉትን ካደረጉ ታዲያ እኔ እንደዚህ ሳደርግ ለምን ዝም ይለኛል? ፍቃዱ ካልሆነ መጥቶ ጆሮዬን ይዞ ወደ ፍቃዱ አይወስዳችሁም። ለምን ይወስዳችኋል? ጆሮአችሁን ይዞ diamond የሚሰጥ ሰው አለ እንደ ከተማ ውስጥ አለ? ባለፈው ይገርማችኋል። ጆሮዬን ይዘው 110,000 ዶላር ሰጡኝ ብላችሁ ታውቃ? የለም። ገንዘብ የእግዚአብሔር ፍቃድ ከሁሉ የተወደደ ነው።
ስለዚህ እኛ ነን ፈቃዱን መፈለግ ያለብን። ይሄ ፈቃዱ የገባው ሰው ለዛሬው ከምንናገርበት ሀሳብ እንደ ማቋጠሪያ የሆነውን ቃል ይናገራል። ኢሳይያስ 64 ላይ ኢሳይያስ እንደዚህ ብሎ ይጀምራል ምዕራፉን፣ ሰማዮችን ቀደህ ምነው ብትወርድ የሚል ቃል አለ። ምንድን ነው የሚለው? ሰማዮችን ምን አድርገህ ቀደህ ምነው ብትወርድ፣ ተራሮችም ምን ነው ቢናጡ፣ እሳትም ጭሮሮን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ አሕዛብ በፊትህ ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ስራ ባደረገ ጊዜ ወረድክ፣ ተራሮችም በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ጽድቅን የሚያደርገውን በመንገዶችህም የሚያስቡህን ትገናኛቸዋለህ ይላል። ኢሳይያስ ያው እንደምታውቁት የመሲሁ ነቢይ የሚባል ሰው ነው። እግዚአብሔርን በምዕራፍ 6 ላይ ፊት ለፊት በማየት ሕይወቱና አገልግሎት ሁሉ የተቀየረ ሰው ነው። ከምዕራፍ 6 በኋላ ምንም እንኳን already ነቢይ ቢሆንም እግዚአብሔር እንደገና ማንን ልላክ ማንስ ይሄድልናል የሚለውን ጥያቄ ሲጠይቀው እኔን ላከኝ ብሎ እንደገና recommit አድርጎ ሕይወቱን ከምዕራፍ 6 በኋላ ስታዩት ስለ ክርስቶስ ኢየሱስ ከብዙ መቶ ዓመታት፣ 700 ዓመታት በፊት ግልጽ በሆነ መንገድ የተናገረ ነቢይ ነው። የእግዚአብሔርን ፍቃድ ፈጽሞ የተረዳ ነው እና በብዙ challenge ውስጥ ያለፈ ሰው ነው። በእሱ በብዙ ነገስታት ዘመን የነበረ፣ እሱ ራሱ ከነገስታት ቤተሰብ የሆነ royal family ነው። መጨረሻ ላይ ግን ምናሴ የሚባለው የእስራኤል ንጉስ ትንቢት እንዳይናገር፣ እግዚአብሔር እንዳያገለግል ከልክሎት እምቢ በማለቱ በእንጨት፣ የግራር እንጨት ከፍለው ውስጡ አስገብተው በመጋዝ ነው ቆርጠው የገደሉት። ማለት የዚህ አይነት ጭካኔ it's unbelievable። በዚህ መንገድ ዕብራውያን ላይ አንዳንዶች በመጋዝ ተሰነጠቁ የሚል ቃል አለ። አይታችሁ ከሆነ ዝም ብሎ አይደለም የዕብራውያን ጸሐፊ፣ actually በመጋዝ የተሰነጠቀ ሰው አለ። እሱም ኢሳያስ ነው ለእምነቱ። ስለዚህ ይሄ ሰውዬ ሰማዮችን ቀደህ ምነው ብትወርድ ብሎ እግዚአብሔርን ሲመኝ በዚህ level ለህይወቱን ለእግዚአብሔር የሰጠ ሰው ነው እና እግዚአብሔር ደግሞ በኢሳያስ ህይወት ውስጥ የገለጠው የነቢያቶች ሁሉ ቁንጮ ነው የሚባለው። ምክንያቱም ትልቁን ትንቢት እነሆ ድንግል ትጸንሳለች ወንድ ልጅ ትወልዳለች ከሚለው ጀምሮ፣ ከክርስቶስ መወለድ ጀምሮ ስለ መተላለፋችን ቆሰለ እስከሚለው ከምዕራፍ 9 እስከ ምዕራፍ 53 ባለው የክርስቶስን ሞት ልክ እንደነበረ አድርጎ የጻፈ፣ እንደውም አንዳንድ ሰዎች after the fact ነው የተጻፈው ለማለት እስኪደፍሩ ድረስ እግዚአብሔር በህይወቱ ፍቃዱን የገለጠ ሰው ነው። ስለዚህ የኢሳያስ ረሃብ ምነው ሰማዮችን ቀደህ ብትወርድ የሚል፣ ሰማይ ተቀዶ ዙፋኑን አይቷል። አሁን የተመኘው እሱ ደግሞ ሰማዮቹን ቀዶ መሬት እንዲመጣለት ነው እና እዚህ ያለውን ለጠላቶችህም እንደው ባሳየሃቸው ደግሞ ለሚጠብቁህም ክብርህን በገለጥክላቸው ብሎ ለእግዚአብሔር ክብር መገለጥ ኢሳያስ የተራበ ሰው ነው። ክብሩን ያላየ ሰው አይደለም። አይደል እንዴ? ምስክርነታችንን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? We shall believe our report ያለው ኢሳያስ ነው። ማን ነው ይሄ ያየነውን እውነቱን እንዴት ሊያምኑን ይችላሉ ያለ ሰው። ሰማዮች የሚለው ያው እንደምታውቁት plural form ነው። የሚቀደድ ሰማይ አለ። ስለዚህ መለኮታዊ ተሐድሶ በምንልበት ጊዜ somehow በዚህ በሚታደሰው፣ ባረጀው፣ በቆሸሸው፣ በደከመው፣ በተበላሸውና ሊያድስ በሚችለው ዘላለማዊ ሰማያዊ መንፈሳዊ በሆነው ዓለም መካከል ያለው barrier ምን መደረግ አለበት? Somehow መቀደድ አለበት። ኢሳያስ የሚለው ከዛ አንተ ራስህ ቀደህ ብትወርድ ጥሩ ነው ብትመጣ፣ ሰማዮችን ምን አድርገህ ቀደህ ይላል። በእርግጥ ጸሎት ነው። እግዚአብሔር ዝም ብሎ ሰማያትን ቀዶ ዘው ብሎ አይመጣም። ግን በተለያዩ ጊዜያቶች ባለፈው ሳምንትም እንደተመለከትነው እግዚአብሔር ከምድር ላይ የሚደረገው ጥሪ legitimacy ውና earnestness ኡ ወይም ደግሞ እውነተኛነቱ ለእግዚአብሔር በጣም ካሳመነው ቀዶ ይመጣል። በጣም ብዙ ጊዜ ቀዶ መጥቷል። መለኮታዊ ጉብኝትም ማለት ይሄ ለምሳሌ አንድ ቦታ ላይ ምን ይላል? ኃጢአታችሁ በእኔና በእናንተ መካከል ምን አድርጋለች ይላል? ለይታለች። ምን ማለት ነው? ግድግዳ ሰርቷል። ብዙ ጊዜ አሁን ምንድን ነው እሱ እግዚአብሔርን እንዳይመጣ ወደዚህ የሚከለክለው ብለን ስናስብ የእኛ ፈቃድና ሕይወት ያለበት ሁኔታ ነው። እግዚአብሔር እንደ ቃሉ ይሰራል። ግን ባለፈውም በእግዚአብሔር መንግስት ጉዳይ ላይ ስናወራ ዘሩ የእግዚአብሔር ቃል በሰው ሕይወት ውስጥ ተዘርቶ ካላፈራ በስተቀር የእግዚአብሔርን መንግስት ማሰብ አይቻልም። ለምንድን ነው እሱ? በቃሉ ውስጥ ፈቃዱ አለ። አሁን የእግዚአብሔር ቃል የሰውን ሕይወት እየሞላ ሲመጣ ሌሎች ፍቃዶችና ሀሳቦች ከዛ ሰው ውስጥ እየወጡና peripheral እየሆኑ ሲመጡ የዛ ሰው ቅኝትና ሀሳብ፣ ጸሎትና ምኞት ሁሉ ከእግዚአብሔር ፍቃድ ጋር ምን እያደረገ ይመጣል? እየተቃኘ ይመጣል። ለዚህ ነው ምሳሌ ላይ ሕግን ከመስማት ጆሮውን የሚመልስ ሰው ጸሎቱ አጸያፊ ናት ይላል። ምክንያቱም እግዚአብሔር ከቃሉ እና ከፈቃዱ ውጭ የሚጸለይ ጸሎት አይስበውም። Actually ያጸይፈዋል። ለምን? እግዚአብሔር selfish ስለሆነ አይደለም። ትክክለኛውና perfect የሆነው የእሱ ስለሆነ ነው። የእግዚአብሔርን ፈቃድ እርሱም በጎ ፍጹምና ደስ የሚያሰኝ ማለት የእግዚአብሔር ፈቃድ it's pleasing, it's good, it's perfect፣ ደስ የሚያሰኝ ነው፣ ጥሩ ነው፣ በጎ ነው፣ it's good ጥሩ ነው፣ and ደግሞ perfect ነው። ይህንን ፈቃድ ፈትናችሁ ማወቅ እንድትችሉ በአእምሯችሁ መታደስ ምን አድርጉ? ተለወጡ እንጂ ይህንን ዓለም፣ ምክንያቱም ዓለምን በምንመስልበት ጊዜ ዓለም የሚለው ነገር system ነው። ያንን system የሚመስል አስተሳሰብ በውስጣችን በሚፈጠርበት ጊዜ አስተሳሰባችን ሁሉ anti God ነው። እግዚአብሔርን የማይመስልና የማያስከብር ነው። ይህን ዓለም አትምሰሉ ማለት do not follow the pattern of this world። ሰው በእግዚአብሔር ቃል ካልተቀረጸ በዓለም ይቀረጻል። ስለዚህ መጀመሪያው ነገር ሰዎችን ወደ እግዚአብሔር የሚስባቸው ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ ምነው ሰማዮችን ቀደህ ብትወርድ የሚለውን ፍላጎትና ጩኸት በሰው ውስጥ የሚፈጥረው የእግዚአብሔር ቃል በሰው ውስጥ ገዢ እየሆነ ሲመጣ። እንደዚህ አይነት ሰው በእግዚአብሔር ፍቃድ ውስጥ እየተቃጠለ ሲመጣ ማንን ልላክ ማንስ ይሄድልኛል እንዳለው ያንን ሰው ባለፈውም እንዳየነው እግዚአብሔር ዘር አድርጎ ይሄ ጥሩ ዘር ነው፣ የኔን ፍቃድ ሊያከናውን ይችላል። ስለዚህ የት ቦታ ልዝራው ብሎ እግዚአብሔር የፈለገበት geographical location ም situational location ውስጥም ያንን ሰው፣ ከዛ ያ ሰው ሲበቅል ደግሞ በዛ ስፍራ ቤተ ክርስቲያን ታብባለች። የጽድቅ ገዥነት ያይላል። ለእስራኤል የነበረው ዓላማ እግዚአብሔር ያ ነው። ኢሳያስ ይህ ዓላማ ስለገባው ነው። ምን አለበት በቃ አንድ ጊዜ እኔ አይቻለሁ ከሙሉ ክብር ጋር፣ ግን አሁን ሌላውም እንዲያይህ የሚጠብቁም እንዲያገኙ ጠላቶችህም ደግሞ ያንተን ጉልበት እንዲያዩ ሰማዮችን ምን አድርገህ ቀደህ ብትወርድ ጥሩ ነበር አለ። ጥሩ አይደለም? ጥሩ ነው። ለዚህ ምላሽ ይመስለኛል ምዕራፍ 64 66 ላይ መጨረሻ ላይ ይመስለኛል፣ 66 ነው አይደል? 66 ሲጀምር የምትሰሩልኝ ቤት ምን አይነት ነው? እመጣለሁ፣ ግን ምን አይነት ቤት ውስጥ ልታስቀምጡኝ ነው የምመጣው የሚለው ቃል እዛ ጋር ነው የሚነሳው። እና ሰማይም ከሆነ የራሴ ነው፣ ምድርም መረገጫዬ ነው፣ ሁሉንም እጄ ሰርቷል። እናንተ ለእኔ የምትሰሩት ቤት ብመጣ ምንድን ነው ሲል ከዛ ነገረ የሚፈልገውን ቤት ምን አለ? ነገር ግን ምንም አይነት ሌላ አይነት religious እና ceremonial እና የሆነ legalistic መስዋዕቶችን ተዋቸው፣ እነሱን አይደለም የምፈልገው። ነገር ግን ወደዚህ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው ምን አደርጋለሁ? እመለከታለሁ። ደስ የሚያሰኙኝ እነዚህ ናቸው። ስለዚህ ምን ልላችሁ ነው? እግዚአብሔርን ሰማይ ቀዶ እንዲመጣ የሚያደርገው የሚያምር building አይደለም። በጣም አስገራሚ የሆነ dramatic የሆነ service አያስገርመውም። ልባቸው የተሰበረ፣ በቃሉ የሚንቀጠቀጡ፣ መንፈሳቸው የተሰበረ፣ እግዚአብሔርን የተራቡ ሰዎች ካሉ ግን እግዚአብሔር ይመጣል፣ አይቀርም፣ ይመጣል። ለምን እንጦሮጦስ አትሆኑም? እግዚአብሔር ያውቃል ያንን location። ምን ይላል? ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉ የሚል ቃል አለ። ምንድን ነው? እንደውም አንድ እንግሊዝኛ version ላይ የሚለው አይኖቹ እንደ ባትሪ በምድር ላይ ሁሉ ያማትራሉ። ምን ፍለጋ? አንድ ሰው ፍለጋ፣ ፈቃዱን የሚፈልግ፣ ፈቃድህ በሰማይ እንደሆነች ምን የሚል በሏ። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ እኮ የእግዚአብሔር ፍቃድ በእጁ ተከናወነ ማለት እኮ ሊሞት ሲል እንኳን መሞት አልፈልግም፣ ግን የእኔ ፈቃድ ሳይሆን በሏ የማ ፈቃድ ይሁን። ለሱ የአባቱ ፈቃድ ምንድን ነው? እሱ is precedent ነው፣ አስቀድሞ ነው የሚከፈለው ዋጋ አይደለም የሚታየው። ኢሳያስም እንደዛ አይነት ሰው። ስለዚህ ምን ነው ሰማያትን ቀደህ ብትወርድ። ስለዚህ በጣም singular የሆነ mind ያላቸው፣ conditionally እና በሆኑ ነገሮች ውስጥ ያልተጠላለፈ፣ secondary ነገሮችን በሆነ በጭንቅላታቸው ጀርባ ያልተሸከሙ፣ ሌላ ምንም ምርጫ የሌላቸው ሰዎች ሲፈልጉት እግዚአብሔር ይመጣል። And he did. ያዕቆብ ያን ሁሉ ባለፈው ሳምንት እንዳየነው ጉዞ ሄዶ ሄዶ መጨረሻ ላይ አጣብቂኝ ውስጥ ገብቶ ካልባረከኝ አለቅም ማለት እዛ ቦታ ላይ ሌላ ይስሐቅ ሊባርከው አይችልም። የሚገዛ ብኩርና የለም። ከላባም ጋር ተጣልቷል። Everything is drained. The only option he has was what? God. እግዚአብሔር ነበረ ምርጫው። ስለዚህ ምናል አለቅም ሲል እግዚአብሔር ምን አለው? ከሰውም ከእግዚአብሔር ጋር አሁን ለመባረክ ready ነው። ለመሆኑ ማን ነው ስምህ ሲለው እንደ ድሮ የሌላ ሰው ስም እየጠራ አይደለም የተባረከው። ማን ያለው? ያዕቆብ ነኝ። ምን ማለት ነው? አታላይ ነኝ፣ አሰናካዩ ነኝ እኔ ሲል ካሁን በኋላ አታላይ አሰናካይ አትባልም። ማን ነው የምትባለው? እስራኤል ነህ፣ የተወደድክ ነህ፣ የተባረክ ነህ። ከዛ በኋላ እያነከሰ በሰላም መኖር ጀመረ። እየዘለሉ ያለ ሰላም ከመኖር እያነከሱ በሰላም መኖር ይሻላል። ለዚህ ነው ያዕቆብም የተባረከው። ሀናም ብዙ option ኦቿን ሳትሞክር የቀረች አይመስለኝም። መጨረሻ ላይ ግን በምሬት ከእግዚአብሔር ጋር ድርድር ውስጥ ገብታ "If you give me child, I'll give it back to you" ማለት በጣም ከባድ የሆነ sacrificial የሆነ አመለካከት ነው። ያን ጊዜ ከእግዚአብሔር ጋር ተገናኙ። እግዚአብሔር ሰማያትን ይቀዳል። የጌታችን ኢየሱስ ክርስቶስን አገልግሎት ስናየው ያንን ነው የሚመስለው። ሉቃስ 3:22፣ በተለይ ማርቆስ 1:10ን አይተን ወደ ሉቃሱ እንሄዳለን። ማርቆስ 1:10 ላይ ከ9 ጀምሮ የምታነቡት፣ በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ ይላል። ሰማያት ምን ሆኑ? ተቀደዱ። ሰማያትን የሚያስቀድድ ነገር ተፈጠረ። ከዛ በፊት ብዙ ሰዎች ተጠምቀዋል። እውነት ነው ውሸት ነው? በጣም ብዙ አይነት ወታደሮች ተጠምቀዋል፣ ቀራጮች ተጠምቀዋል፣ ፈሪሳው፣ ሁሉም ሲጠመቁ ሰማይ አልተቀደደም። እንግዲህ ልብስም ስለመቀደዱ የምናውቀው ነገር የለም። በዚህ ቦታ ላይ ግን ሰማያት ናቸው የተቀደዱት። ቀላል አድርገን እንዳናስበው። መቀደድ ብቻ አይደለም፣ ሰማያት ሲቀደዱ ደግሞ የሚፈጠር ነገር አለ። አንደኛው ነገር መንፈስ በእርግብ አምሳል ሆኖ በእርሱ ላይ መንፈስ ቅዱስ ምን አደረገ? ወረደ። የመንፈስ ቅዱስን መውረድ ቀላል አድርጋችሁ አትዩት። እግዚአብሔር ወረደ ማለት ነው። ሁለተኛው ደግሞ ድምፅ መጣ አይደል? መንፈስ እንደ እርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። መለኮታዊ ተሐድሶ ማለት መንፈስ ቅዱስ ሲወርድና የእግዚአብሔር ድምፅ abundantly በመካከላችን ሲሆን ማለት ነው። ማለት ፈቃዱ ይሆናል። ሰዎች መናገር ያቆማሉ። አይሰለችም? ሁል ጊዜ ሰው እየሰሙ መሄድ። እግዚአብሔር አንድ ጊዜ አንድ ቃል ቢናገር እኮ ይሻላል ብዙ አስገራሚ የሰው ንግግር ከመስማት፣ አደለ እንዴ? ሰዎች ስሜታችንን እየኮረኮሩ፣ እያዘለሉ፣ እያስቀመጡ፣ እያንበረከኩ ምናምን ከሚያደርጉን የእግዚአብሔር መንፈስ ነው አንድ ማታ መጥቶ ቢያስለቅሳችሁ አይሻላችሁም? የእግዚአብሔር መንፈስ ሲወርድ፣ የእግዚአብሔር ድምፅ ሲመጣ ሰማያት ተከፈቱ ይባላል። በዛ ሁኔታ ውስጥ ያለፈ ቦታ ላይ የእግዚአብሔር እግዚአብሔር ይሸታል። ሰዎች ያለ ምክንያት ወደ በዛ ስፍራ መጥተው ይድናሉ፣ ወደ እግዚአብሔር ይጠጋሉ። ያለ ብዙ ስብከት እግዚአብሔርን ምን ያደርጉታል? ያምኑታል፣ ይወዱታል። አጋንንቶች ደግሞ ያለ ብዙ ጩኸትና ጾም ጸሎት ምን ማድረግ ይጀምራሉ? መጮህ፣ መጾም አይጾሙም። ያው መጮህ በጣም የሚገርማችሁ ነገር ኢየሱስ ክርስቶስ ተጠመቀ። ከዛ ወደ መቅደስ ገባ። ቁጥር 22 ላይ ስታዩ ያስተምራቸው ነበር። በዛን ጊዜ በምኩራብ እርኩስ መንፈስ ያለው ሰው ነበር። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። እርኩሱ መንፈስ አንፈራገጠውና ወጣ። ሁሉም ይህ ምንድን ነው? በስልጣን ርኩስ መናፍስትን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት ምንድን ነው ብለው it is strange ማለት ከዛ በፊት አጋንንት ያለባቸው ሰዎች ገብተው መጥተው ቃል ሰምተው ሁሉን ነገር አድርገው የሚደረገውን አብረው እየተሳሳቁ ይወጣሉ። ማለት that much comfortable ነበረ ቦታው። ሰማያት በሚከፈቱበት ግን ጊዜ የእግዚአብሔር ኃይል ስለሚኖር የእግዚአብሔር ጠላቶች comfortable አይሆኑም። ለዚህ ነው ኢሳይያስ ተራሮችም እንዲቀልጡ ጠላቶችህም ደግሞ ልክ የፈላ ውሃ እንደፈሰሰበት ሰው እንዲቃጠሉና ይህን የአመፅን ስራ እንዲጠፋ ምን አለበት ሰማያትን ቀደህ ብትወርድ፣ ለምን አትወርድም? የሚገርማችሁ ማርቆስ ባይነግረንም ባለፈው ስለ ኢየሱስ ሕይወት ስንነጋገር እንዳየነው ሉቃስ 3 ላይ ግን ለምንድን ነው ኢየሱስ ሲጠመቅ ሰማይ የተቀደደው? ለምንድን ነው ሌሎቹ ሲጠመቁ ብላችሁ ሌላው ያው እየተጠመቀ ንስሐ እየገባ ይሄዳል። ኢየሱስ ክርስቶስ ጥምቀቱ ላይ ምንድን ነው ያደረገው? ሉቃስ 3 ቁጥር 22 ላይ ስትመለከተው ከ21 እና 22 ብትመለከቱት ህዝቡ ሁሉ ከተጠመቁ በኋላ ይላል። ያው ብዙ ሰው እንደተጠመቀ እዚህ ላይ ማየት ትችላላችሁ። ኢየሱስ ደግሞ ተጠመቀ ብሎ ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ምን ሲያደርግ ነው የሚለው? ሲጸልይ። ጸሎት ሰማይን ይከፍታል። ሰዎች ሲጸልዩ፣ በደንብ ከጸለዩ፣ የእውነት ከጸለዩ፣ ሳይታክቱ ከጸለዩ ወደ ሰማይ የሆነ ወደ ጎን ጸሎት አለ። ታውቃላችሁ አይደለ? ጌታ ወይ አንድ ሰው እንዳለው አንዳንድ ሰው ሲጸልይ እግዚአብሔርን አማርኛ የሚያስተምር ይመስላል ብሎ በጣም አስገራሚ። አንዳንዴ ወደ ጎን ጸሎቶች ያስታውቃሉ። ወደ ጎን ጸሎት ሰማይ አይከፍትም። ጸሎቱ ምን መሆን አለበት? ወደ ላይ መሆን አለበት። አንዳንድ ጊዜ ወንድም ከሌ እስቲ ናና ጸልይ ሲባል 2 ደቂቃ ጸልዮ 10 ደቂቃ ተናግሮ መሄድ 10 ደቂቃው ብክነት ነው። The prayer has to be heavenward። አሁን ኢየሱስ ክርስቶስ አሁንም እጸልየው ወገኖቼ ሆይ ሰማይ እንዲከፈት ነው፣ መንፈስ እንዲወርድ ነው። ሁላችሁም ለዚህ ነገር ምንም አያስፈልግም። ከጸለየ ከተከፈተ መንፈስ ከወረደ ድምፅ ከመጣ ማስታወቂያ ያስፈልገዋል እንዴ? አዮ እግረ መንገዴን ልናገር ብዬ ነው። ጸሎት በምንጸልይበት ጊዜ የሚጸልዩ ሰዎች ብዙ ባያወሩ ጥሩ ነው። ተሰሎንቄ ላይ መንፈስን አታጥፉ የሚለው እሱን ነው። ትንሽ መናገር ያለብን በጣም በጣም ትንሽ እንደው ካስፈለገ፣ አለበለዚያ ስትጸልዩ የሁሉ ሰው መንፈስ በጸሎት ውስጥ ይገባል። ስለዚህ ሲጸልይ ምን ሆነ ይላል? ሰማይ ተከፈተ። ሃሌሉያ። ሲጸልይ ሰማያት ምን አደረጉ? ሃሌሉያ። አያችሁ፣ የሚጸልዩ ሰዎች ሰማያትን ያስከፍታሉ። ሰማይ ከተከፈተ በኋላ ደግሞ neutral environment የለም። It would be charged ማለት heavenly charged ነው። አጋንንት መጮህ ካለበት ይጮሃል፣ ያለ ብዙ ጩኸት። እንደውም እነሱ ናቸው በቃ አታጥፋን እንሂድበት ብለው የጮሁት። I remember እኛ ልጆች የነበርን ጊዜ I think ትልቅ መንፈሳዊ እንቅስቃሴ የነበረበት ጊዜ ነበር። አጋንንት ከደጅ ከግቢ ውጭ ይጮሁ ነበር። አጋንንት ማውጣት specialist ኦች አያስፈልጉትም ነበር። አሁን እኮ በ denomination list እንትን ብለን በጣም ያው እናንተ ታውቁታላችሁ። እግዚአብሔር ይውረድ፣ ጠላቶቹ እንዳይመቻቸው፣ ወዳጆቹ ደግሞ መልካም እንዲሆንላቸው እግዚአብሔር ይውረድ። የእግዚአብሔር መውረድ important ነው። በሐዋርያት ስራ ላይ ጌታ ያላቸው ምንድን ነው? ጸልዩ። አይምሯቸውን ከፈተላቸው ይላል ሉቃስ 24 ላይ። መጽሐፍት እንዲያስተውሉ ጥሩ ነው። የተማሩትን እንዲረዱ አድርጓቸዋል። በቃል ተሞልቷል። ግን ምን አላቸው? ኢየሩሳሌም ቆዩና ጸልዩ፣ እኔ ሄጄ እልክላችኋለሁ ከላይ ኃይል። ምን ማለት ነው? ከላይ ሆኜ ከፍተዋለሁ። ግን ከላይ እንዲከፈት እኔ ሄጄ እናንተ ታች ስራ ፈት ከሆናችሁ አይከፈትም። You have to pray and pray seriously and pray earnestly መሆን መጸለይ አለባችሁ። እና መጸለይ ጀመሩ seriously። I think ጌታ ከሄደ በኋላ እያዩት ብዙም እንትን room አልነበራቸው። መንግስትን ለእስራኤል ትመልሳለህ ብሏቸው ተስፋ የሚያስቆርጥ ነገር፣ እሱ የእናንተ ጉዳይ አይደለም፣ አሁን እናንተ ለዛኛው መንግስት ነው የምትሰሩት፣ ይሄኛው መንግስት ተውት ለጊዜው ተብለው anyways በጸሎት ቆዩ። በጣም በሚገርም ሁኔታ የበዓለ 50 ጊዜ ስለነበረ ባለፈውም ብዙ አውርተነዋል። ይሄንን በጸሎት የተጉ ሌሎች አይሁዳውያንም ከተማ ውስጥ በዝተው ነበር እና ስለዚህ ከተማይቱ somehow በጸሎት soaked ነበረች። People were praying። የበዓለ 50 በዓልም ራሱ ከመንፈስ ቅዱስ ጋር የተያያዘነት ስላለው በጸሎት የተጉ አይሁድ ከዓለም አገሮች ሁሉ ተሰብስበው ነበርና it's very, I think በጣም ደስ የሚል ከተማ ነበር። ከተማው በአጠቃላይ ጸሎት ጸሎት ይሸት ነበር። አመት በዓል ጊዜ አይታችኋል። ዳቦ ዳቦ፣ አመት በዓል አመት በዓል፣ አመት በዓል መሆኑ ብዙ ማስታወቂያ አያስፈልገው ማለት ግን ሁሉም ሰፈር አንድ አይሸትም። በአጠቃላይ ዳቦ ዳቦ፣ ጭስ ጭስ፣ አመት በዓል አመት በዓል ቢሸትም አንዳንድ ቤት አካባቢ ስታልፉ ደግሞ ዶሮ ዶሮ ይሸታል። ደንበኛ ድግስ ድግስ። እነዚህ 120 ሰዎች ረጅም ሰዓትና በጥልቅ ይጸልዩ ስለነበረ ሰማይ የተቀደደው በእነሱ በኩል ነው። ገብታችኋል የምለው ነገር? ሁሉም ሰው ቢጸልይም በጣም የጸለየው ጋር እንትኑ ሹል ስለሚሆን ሰማይን ማሳሳት የሚባል ነገር አለ። Every time you pray layer ኡ ይቀንሳል። ለዚህ ነው ብዙ በጸለይን ቁጥር ጸሎት የሚቀለው። ብዙ ባልጸለይን ቁጥር ግድግዳው እየወፈረ ስለሚመጣ ግድግዳ ተሸክሞ እንደመጸለይ ነው። ጌታ ሆይ እባክህ ይህን ግድግዳ ከላያችን ላይ አንሳ ብሎ እሱ አድክሟችሁ ካልጸለያችሁ ደግሞ ግድግዳውም ይሞላል። ለዚህ ነው አንዳንድ ቤተ ክርስቲያን አንዳንድ ቦታ ሄዳችሁ መጸለይ አትችሉ። ከተጸለየ ረጅም ጊዜ ስለሆነ በሰማይና በምድር መካከል ያለው layer ኡ በኃጢአት፣ በክፋት፣ በተለያየ በስንፍና፣ እግዚአብሔርን ባለማወቅ፣ ባለመውደድ፣ በተለያየ ነገር thick ስለሆነ በጣም ብዙ ጸሎት ይፈልጋል። ስለዚህ revival በሚነሳበት ጊዜ ሁሉ በጣም ጠንካራ ጸሎቶች ይካሄዳሉ። ያ ጸሎት ምን ያደርጋል? እየቦረቦረው የሆነ ቀን ባልታሰበ ሰዓት ላይ ምን ይሆናል? ያ layer ምን ያደርጋል? ይበተናል። ከዛ በኋላ ምን ይሆናል? Heaven እና earth ይገናኛሉ። ከዛ የሰው ጥረት ይቀንሳል። ምክንያቱም የእግዚአብሔር መገኘት ሁሉን ሰው ጎበዝ ያስመስላል። ሰባኪውም ጎበዝ ይመስላል። ሌላ ቀን ተዘጋጅቶ ያላመጣውን ነገር ዝም ብሎ ቆም ብሎ ሲናገር ሰዎች ይድናሉ። እነ ጴጥሮስ the next day 3000 plus ሰው እንደሚሰብኩ አያውቁም። ዝም ብለው ሲጸልዩ and it happened the next morning መንፈስ ቅዱስ ወርዶባቸው ጴጥሮስ እኮ ሲናገር እንደዚህ እንደኔ ብዙ ጊዜ ማስታወሻ ማልይዝ ይመስላቸዋል ሰዎች፣ ግን Bible ኤ ላይ በጣም ስለምጽፍ ነው። እንደዚህ አይነት note አልነበረውም ጴጥሮስ አይደል? ወስን ግን 3000 ሰው በጣም አሿፊው ምናምኑ የትንስ ሀገር ሰው ምናምን መጥቶ በአንድ ጊዜ አስቡት፣ ከ120 next day 3000 ሲዘል number ኡ percentage እንኳ ራሱ ለማቆጠር ለ calculation አይመችም። እግዚአብሔር ይውረድ። That's what it is። እኛ የምንጸልየው ጸሎት ስስ ከሆነ ጊዜውም ይረዝማል። አንዳንድ ጊዜ ግን ለምሳሌ ይሄንን ውሃ የሆነ ባሌ ውስጥ ብከተው በእኔ ፍጥነት እኔ በደቂቃ 1 ሊትር ብከትና ባሌው ደግሞ በደቂቃ 3 ሊትር የሚያፈስ ከሆነ ውሃ ይኖርበታል እንዴ ባሌ ውስጥ? አንዳንድ ቤተ ክርስቲያን የሚሰራው ኃጢአት ይበልጣል ከሚደረገው ጸሎት። ከሚጸልየው ሰው የማይጸልየው ከበዛ የሁሉንም ስለሚጸልይ የተጸለየውን ጸሎት ያደርገዋል። ስለዚህ አርብ አርብ ብቻ የሚጸለይ ከሆነ ቅዳሜ ያልቃል የጸሎቱ። ከእሁድ እስከ ሐሙስ ደግሞ ወፍሮ ይጠብቃል። ስለዚህ ጠብ ስል ሲደፍን ነው እንደሚባለው ውሃ ቅዳው። ግን ጸሎቱ ከሌላው ነገር ከቀደመና ከበለጠ ምን ይሆናል? አንዴ እኮ እስኪበተረስ ነው። ከዛ በኋላ እኮ የሰው ድካም ግን እግዚአብሔር ይፈልጋል። በመጾም በመጸለይ እነዚህ ሐዋርያት ሲጸልዩ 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 ከተማ ውስጥ ሁሉ ሰውን ቢጸልይ የእነሱ ጸሎት ግን የሰማይ፣ ስለዚህ ምን ይላል? ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ምን ይላል? ድምፅ መጣ። ተቀምጠው ድምፅ የሚለው የእነሱ አንዳንድ ሰዎች መስሎ እነሱ ጮሆ የጸለዩት no፣ እሱ አይደለም። ከሰማይ ነው የሚለው። ምን መጣ? የሰማይ ድምፅ ነው የመጣው። ተቀምጠው የነበሩበትን ቤት ምን አረገው የሚለው እኮ ይሄ ድምፅ በሆነ ጊዜ ነው የሚለው። ከከተማው ሁሉ ሰዎች እንዴት ሰሙት ስትሉ በጆሮ አይደለም የሰማይ ድምፅ የሚሰማው፣ ነፍስ ደግሞ የራሷ ጆሮ አላት። አሁን እዚህ ቦታ የእግዚአብሔር ጉብኝት ሆኖ ሰማያት ቢከፈቱና መንፈስ ቅዱስ ጉብኝት ቢያደርግ እመኑኝ አስመራ ያሉ ሰዎች ያውቃሉ።
እውነቴን ነው የምነግራችሁ። ጅጅጋም ይሰማል። በእንትን አይደለም የሚሰማው፣ በጆሮ። የእግዚአብሔር መገኘትን የሰዎች ነፍስ ታውቃለች። ለምን መለኮት ፈጣሪ አምላክ እግዚአብሔር ሲወርድ ፍጡሩ እንዴት ላያውቅ ይችላል? ስለዚህ ኢሳይያስ ምን ይላል? ሰማዮችን ቀደህ ምነው ብትወርድ። ቁጥር 4 ላይ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላይ። በቃ ሌላ የለም። ይህንን ማድረግ የሚችል ሰማይ ቀዶ ወርዶ ጎብኝቶ ለውጥ አድርጎ የሚሰራ አምላክ የለም። ተራሮችን ማናወጥ፣ እሳት ጭሮሮውን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ ይላል። አሁን በሰይጣን እስራት ውስጥ ያሉ ብዙ ሰዎች አሉ። አይዞ አይዞሽ ከማለት በስተ በ beyond ብዙ ልናደርግላቸው ማንችል። የእግዚአብሔር መገኘት ግን ሲመጣ እግዚአብሔር ራሱ ይፈታቸዋል። በየስፍራው ሰዎች ይፈታሉ። በጣም unlikely ከሆኑ የትኛውም አይነት scientific እና medical ነገር ሊፈታ የማይችለውን ነገር የእግዚአብሔር መንፈስ ይፈታል ከሰዎች ላይ። ሰዎች ነፃ ይወጣሉ። ምክንያቱም የእግዚአብሔር ደስታው የሰዎች ነፃነት ነው። ስለዚህ ምን ነው ሰማዮችን ቀደህ ብትወርድ የሚለው ነገር የፋሽን ነገር አይደለም፣ የልብ ጩኸት ነው። ያው አንደኛ ነገስት ከ17 ጀምሮ እስከ ሁለተኛ ነገስት የኤልያስን ታሪክ ታውቁታላችሁ። እስራኤላውያን ኃጢአት እያበዙ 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 የአክዓብ ዘመን ሲመጣ አክዓብ ከሲዶና ኤልዛቤልን ካገባ በኋላ literally በምድሪቱ ላይ እግዚአብሔርን የማባረር ዘመቻ ተጀመረ። ዘመቻው ምንድነው? እሱ አንደኛ ሁሉም ሰው ጣዖት እንዲያመልክ ብቻ ሳይሆን የእግዚአብሔርን ነቢያት እየፈለገች ምን ማድረግ መግደል ጀመረ። እንዲሁም ኢዮቤድ ነው ማን ነው የሚባለው ሰው 100 ነቢያትን አትርፎ ነበር፣ ደብቆ ማለት ነው። ነቢያት ሆናችሁ የእግዚአብሔር የሆነው ነገር የጠፋበት በኢያሱ እርግማን የፈረሰችው ኢያሪኮ የተሰራችበት ዘመን ነው። በዛን ጊዜ ነው እንግዲህ ኤልያስ የተነሳው። እና ኤልያስ ከየት እንደመጣ የማናውቀው ሰው ድንገት appear ያደረግና አንደኛ ነገሥት 17 ላይ ስታዩት ቴስቢያዊ ኤልያስ ከማለት ይሁን ቤተሰብ ይኑረው ማን ይሁን አናውቅም። Appear ያደረግና ከአፌ ቃል በስተቀር በእነዚህ ዘመናት ዝናብ፣ በእነዚህ ዓመታት ዝናብ የሚባል ነገር አታዩም ብሎ ጠፋ። እግዚአብሔር ወሰደና አንድ ፈፋ ሸሸገው። ለ3 ዓመት ተኩል ያህል ሰማዩን ቆልፎ ቁልፉን ይዞ ጠፋ። ምን ታደርጋላችሁ? ሰማይ ከተቆለፈ እኮ መሬት ላይ ያለ ሰው it doesn't matter who you are፣ ምንም ማድረግ አይቻልም። ኤልያስ በኮራት ፈፋ ውስጥ ቁራዎች እያመጡ ይመግቡት ነበር። ወንዝ ይጠጥ እሱ ያለበት ቦታ ብቻ ላይ ነው የሆነ function ያለው። ከዛ እግዚአብሔር ኤልያስ ችግሩ እንዲረዳ ስለፈለገ ይመስለኛል እየቀ ሲሄድ ውሃው ደረቀ። ሂድ ወደ ከተማ ሂድና እስቲ ችግሩ ያለበት ቦታ ብትኖር ጥሩ ነው ተብሎ አንዲት መበለት ቤት ሄዶ ሲሄድ ባክሽን ምግብ ነገር እስቲ ውሃ አምጪልኝ ብሎ ውሃ ምግብን በዛ ይዘሽ ነው ያለ። ችግሩ የገባው ሰው አይመስልም። ያላወቅም አንድ meal ነች የቀረችው፣ እሷ እኔና ልጄ በልተን ማታ ለመሞት ነው ስትል፣ ያው ሰማይ የተከፈተለት ሰው ጥሩ ነው ለራሱ ችግር በጋግሪና አምጪ ይሄ እህል አያልቅም አለ። የሚገርማችሁ ነገር ያቺ እህልና ያቺ ዘይት ከሰማይ ጋር linked ስለሆነች አላለቀም። ይበላሉ፣ አያልቅም። Even እዛ ቤት ሞት ገብቶ ልጁ ቢሞትም ኤልያስ አስነሳው። ግን በ nation ኑ ሁሉ ሰማይ ዝግ ነበር። ከዛ እግዚአብሔር ተገለጠ አለው። ለአክዓብ ተገለጠ። ያው የምታውቁት ነው። ከበኣል ነቢያት ጋር ውርርድ ውስጥ ገቡ። እሱ በጣም ያሾፍባቸው ነበር። 450 የበዓል፣ 400 ደግሞ የማምለኪያ ዐፀድ ነቢያት፣ 850 ሆነው ይጮሃሉ፣ ደማቸውን እያፈሰሱ ምላሽ እንዲመጣ ነው። እሳት ማንደድ አይቻልም። አምላክ ካለ የአምላካችሁ የእናንተም ይሁን የኔ እሳት ልኮ መስዋዕቱን መብላት አለበት የሚሉ ከባድ ውርርድ ነው። ሰማይን የሚያውቅ ሰው ባይሆን ኖሮ እንደዚህ መወራረድ አይቻልም። ትወራረዳላችሁ እናንተ?
ተወራረደ። መወራረዱ ብቻ ሳይሆን ገና የእሱን ስራ ሳይሰር በእነሱ ማሾፍ ጀመረ። በነገራችን ላይ እነሱ ሰውነታቸውን እየቧጨሩ ደም እያፈሰሱ ያንን ነገር እያደረጉ ምንም ነገር happen አለማድረጉ ምንም ነገር ስለማያደርግ አይደለም። እነዚህ ሰዎች powerful የሆኑ የ occult practitioners ናቸው። ደማቸውን በማፍሰስ invoke የሚያደርጓቸው አጋንንቶች አሉ። በሌላ ጊዜ በቀላሉ ያን ማድረግ ይችሉ ነበር። ኤልያስ ወደዚህ ነገር ሲመጣ የሚቆለፈውን ቆልፎ የሚከፈተውን ከፍቶ ነው የመጣው። ጨርሶ ነው ጨዋታውን የመጣው፣ ስለሚያውቅ ነው። በሉ ሞክሩ፣ ተኝቶ ይሆናል፣ መንገድ ሄዶ ይሆናል የሚለው እኮ አውቆ ነው። እንዳይመጡ አድርጎ አስሯቸዋል ከእነሱ ጋር የሆኑትን። እነዚህ ሰዎች ለብቻቸው እንደሆኑ፣ የድሮ spiritual አቅም እንደሌላቸው፣ occultic power እንደሌላቸው አያውቁም። ኤልያስ ግን he took care of them። ከዛ በኋላ ግን እሱ የጸለየው ጸሎት is very short, very brief። በቃ አንተም እግዚአብሔር መሆንህን እኔም ያንተ አገልጋይ መሆኔ እንዲታወቅ፣ ይህም ህዝብ ደግሞ ልቡ እንዲመለስ ሲል እሳት ከሰማይ ወርዳ ከዚያን ሁሉ ሰው ከቀጣ በኋላ ወደ ጸሎት ነው የሄደው። እሱ ላይ እንድንመጣ ስለፈለግኩ ነው ታሪኩን ያወራው። እዛ ጸሎት ላይ ተንበረከከ፣ ጉልበቱ መሀል ግንባሩን አድርጎ ይልና አጸላለዩ ከባድ ነው። ሞክራችኋል? ተንበረከካችሁ ጭንቅላታችሁን ጉልበታችሁ ማድረግ ለብዙ ሰው ከባድ ነው። ቀጠን ቀጠን ያላችሁ ትችሉ ይሆናል። በዛ ሁኔታ ረጅም ሰዓት ነው የጸለየው። እስኪ ሂድና ዳመና አለ ሲለው ልጁ የለም። ሰባት ጊዜ ነው የተመላለሰው እና በሰባተኛው ላይ እጅ የምታክል ዳመና አየ ይላል። ይህን አንደኛ ነገሥት ላይ ታገኙታላችሁ። ከዛ ተነሳ። እንዴ እጅ የምታክል ዳመና ምን እሱ የፈለገው ሰማይ መከፈቱን ለማወቅ ነው እንጂ ከዛ ልክ እጅ ሲያይ ቶሎ ውረድ ዝናቡ እንዳይከለክልህ፣ ምክንያቱም ከተከፈተ ሊመጣ የሚችለውን ዝናብ ያውቀዋል። ወዲያውኑ ሰማዩ ጨለመ ይላል፣ ንፋስ ሆነ። ዝናቡ በጣም powerful ነበረ። ይህንን በደንብ የምንረዳው ሁለት የአዲስ ኪዳን ክፍሎች ላይ፣ በተለይ አንደኛ ያዕቆብ ስለ ጸሎት በሚያስተምርበት ቦታ ላይ ያዕቆብ ምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብ ሰጠ፣ ምድር ፍሬ አበቀለች። አሁን እዚህ ጋር እንድሰሙ የምፈልገው ብዙ ጊዜ ልብ የማንለው ነገር ምንድን ነው? አጥብቆ የጸለየው እንዳይዘንብ ነው እንዲዘንብ? እዚህኛው ላይ እንዳይዘንብ ነው የሚለው። እዛ ላይ ሲመጣ ግን ምን አድርጎ እንደመጣ አናቅም ነበር። ዝም ብሎ አይዘንብም አላለም። እዚህ ያዕቆብ ምን ይላል? ዝናብ እንዳይዘንብ አጥብቆ ጸለየ። ጸሎቱን ጨርሶ ነው የመጣ። ምንም ነገር ጠብ የምትል ነገር አጥብቆ ጸልዮ አለካ እንዳይዘንብ። እንዲዘንብም አጥብቆ መጸለዩን የምናየው አንደኛ ነገሥት ላይ ነው ሰባት ጊዜ። ስለዚህ ሁለቱም ጥብቅ ጸሎት ይፈልጋል። ስለዚህ ምንድነው እሱ የምናየው? አጥብቆ ጸለየ እንዳይዘንብ ማለት ምን ማለት ነው? እሱ ሌሎቹን ፍቃዶች ሁሉ ለእግዚአብሔር እስኪገዙ ድረስ በእግዚአብሔር ቸሮታና ደግነት እንዳይቀልዱ አንዱን የእግዚአብሔርን resource የያዘ ዝናብ የሚባለው፣ በዛን ጊዜ ዝናብ ማለት ሕይወት ነው። ለጴጥሮስ እግዚአብሔር ጌታ ምን አለው? አንድ ጊዜ የመንግስተ ሰማያትን ቁልፍ ሰጥቼሃለሁ፣ በምድር የምታስረው በሰማይ፣ በምድር የምትፈታው በሰማይ። ቀልድ እንዳይመስላችሁ። የመንግስተ ሰማያት ቁልፍ ማለት የእግዚአብሔር ቁልፍ ያለው ሰው በ nature ላይ ያዛል። ስለዚህ አንዱ ይሄ ነው የሚገርመው። ሌላው ነገር ሁለተኛ ጸለየ ካለ በኋላ ሰማይ ዝናብ ሰጠ፣ ምድር ፍሬ አበቀለች። ሰማይ ያልሰጠውን ምድር መስጠት አትችልም። አሁን ሰላም የለም ምድር ላይ። ሰላም የሚሰጠው ሰማይ ነው። አሁን እዚህ ምድር ላይ የምንመለከተው ነገር ሁሉ ቁልፉ ያለው በሰማይ እጅ ነው። ይህንኑ ቃል ጌታ ኢየሱስ ክርስቶስ ሉቃስ ላይ አንስቶታል። እሱ የሚያይበት እይታም ሌላ ብርሃን ስለሚሰጠን ሉቃስ 3 ላይ ሄደን እናያለን። ሉቃስ 3 ላይ በነገራችን ላይ ከፍ ብላችሁ ሉቃስ 3 ወደ 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ ቀብቶኛል፣ ለታሰሩት መፈታት። ይህን ትንቢት ኢሳይያስ ነው የተናገረው። ይህንን ትንቢት አንብቦ መጽሐፉን ጠቅልሎ አስቀምጦ ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ ይላቸው ጀመር ይላል። ቁጥር 21 ላይ ሁሉም ይመሰክሩለት ነበር፣ ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። ከዛ እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ ፈውስህን በቅፍርናሆም እንዳደረግከው የሰማኸውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ ብሎ ያው አለማመናቸውን ከነቀፈ በኋላ እንዲህ ይላቸዋል። እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም ብሎ፣ ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስ ወደ ሲዶና ሀገር ወዳለች ወደ አንዲት በሰራፕታ ወዳለች ወደ አንዲት መበለት እንጂ ወደ ሌሎቹ አልተላከም ይላል። እዚህ ጋር እንድናይ የምፈልገው በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ ነበር። እቺ እንድትይዙ ነው። ሰማይ ተዘግቶ ሳለ በምድር ምንድን ነበር? ብርቱ ራብ ነበር። የምድርን ረሃብና ችግር የሚፈታው የሰማይ መከፈትና መዘጋት ነው። ሰማይ ተዘግቷል። ሰማይ ከተዘጋ በኋላ ንጉስም ምንም ማድረግ አይችልም። ሰዎች necessarily መጥፎ ስለሆኑ ብቻ አይደለም። ሰማይ በተዘጋበት ስፍራ ላይ ክፋት ይነግሳል። ስለዚህ መለኮታዊ ጉብኝት ማለት የተዘጋን ሰማይ ማስከፈት ነው። አሜን። የተሰፋ ሰማይ ደግሞ አለ የሚቀደድ። በደና በሆነ ጊዜ ተከፍቶ የነበረውን ደግሞ እንደገና እኛ የሆነ የሆነ ነገር በስንፍናም በኃጢአትም በጥልም በኩርፊያም፣ አሁን ለምሳሌ ይቅር አለ ማለት ሰማይ ከሚያዘጉ ነገሮች ነው። አሁን ስንት ሰው እዚህ ውስጥ ይቅር ያላለ በቂም ውስጥ የሚኖር ሰው አለ። እዚሁ አብሮ እያገለገለ ራሱ ብዙ ሰው አለ። እሱን በጸሎት በጣም አስቸጋሪ ነው። እንደዚህ እንደዚህ አይነት ነገሮች habitual የሆኑ የድፍረት ኃጢአቶች ሰማይ ያዘጋል። እግዚአብሔር እየተናገረን ግልጽ በሆነ ነገር የማንታዘዝባቸው ነገሮች ሰማይ ያዘጋል። ስለዚህ ሰማይ ዝም ብሎ አይዘጋም። ሰማይን የሚዘጉ ነገሮች አሉ፣ ሰማይን የሚከፍቱ ነገሮች እንዳሉ ሁሉ ማለት ነው። ስለዚህ ኤልያስ በብርቱ ጸሎት ህዝቡን ወደ ንስሐ አምጥቶ ነው ሰማይ የተከፈተው። ህዝቡን እስከ መቼ በሁለት ሀሳብ ታነክሳላችሁ? በኣል አምላክ ከሆነ በኣልን አምልኩ፣ እግዚአብሔር አምላክ ከሆነ ደግሞ ምን አድርጉ? እግዚአብሔርን አምልኩ ብሎ ሰማይ እሳት ወርዶ ህዝቡ ሁሉ በግንባራቸው ከተደፉ በኋላ፣ አመፀኛ የሆኑ ሰዎች ከተቀጡ በኋላ፣ እሱም ሆኖ ደግሞ እንደገና ጸልዮ። አሁን የምነግራችሁ ነገር ምን መሰላችሁ? Encourage እንድንሆን ነው። እግዚአብሔር ሰዎች የሚጸልዩ ካሉ ጥቂትም ሰዎች ቢሆኑ ሰማይን ይከፍታል። ሰማይ ይከፈታል። ሰማይ ይቀደዳል። ሰማያት ይከፈታሉ። ይሄ እግዚአብሔር አንድ አይደለም። ለ individual ሰዎች ሰማይን ከፍቷል። ለአንድ family ሰማይን ከፍቷል። በቤተ ክርስቲያንም በ nation ም ማድረግ። ስለዚህ እግዚአብሔር ሰማይን ይከፍታል። ስለዚህ ምንድን ነው ከኛ የሚጠበቀው? ምን አለበት ሰማይን ቀደህ ብትወርድ? ቁጭት አለው ይሄ አይደል? ምን ነው ምን አለበት ብትወርድ በጣም ጥሩ ነው። ሌላ hope የለም። ኤልያስ እንደምታውቁት ያን ነገር ካረገ በኋላ ኤልዛቤል ስትዝትበት በፍራቻ ሸሽቶ የሆነ ክትክታ ስር ተኝቶ ካልሞትኩ ግደለኝ፣ በቃ ውሰደኝ፣ እኔ አልፈልግም፣ በቃኛል። እና እግዚአብሔር ደግሞ እንደዛ እንዲያልቅ አይፈልግም። በከፈትከው ሰማይ በሰረገላ ትመጣለህ እንጂ ክትክታ ስር እንደ አንድ ተራ ሰው አምላክ እንደሌለው፣ የእግዚአብሔርን ክንድ እንደማያውቅ ሰው፣ የተከፈተና የተዘጋ ሰማይን እንደማይረዳና ቁልፉን እንደማያውቅ ሰው ተራ አሟሟት አትሄድ። ስለዚህ እግዚአብሔር ምን አደረገው? አበላ አበላና ሂድ አለው። በልቶ መተኛት ነው የፈለገው፣ እዛው ድንገት ሙትት ብሎ ለመገኘት ማለት ነው። መልአኩ እንደገና ብላ ብሎ ሂድ በዚህ ምግብ 40 ቀንና 40 ሌሊት ነው የሄደው። ከዛ እግዚአብሔር ያደረገው ነገር ተራራው ላይ ና ብሎት ሙሴን እግዚአብሔር ያገኘው ያ ሰማይ የተከፈተበት የኮሬብ ተራራ ላይ እግዚአብሔር አገኘውና ቁም ተባለ። ምንድን ነው እሱ ችግሩ? ያው ተናገረ። ለነገሩ ብቻህን አልቀረህም፣ አንተ አታውቃቸውም እንጂ ለእኔ በጣም ብዙ 7,000 የሚሆኑ ሰዎች አሉኝ፣ አንተ የማታውቀው። መጀመሪያ ደረጃ ብቻህን አይደለህም አለ። ሁለተኛ ደረጃ የዘመርከውን ነገር አዝረክርከህ አትመጣም። በፋንታ ነቢይ መቀባት አለብህ። የተጀመረው የ reformation ስራ እንዲካሄድ ደግሞ ነገስታትን ሁሉ መቀባት አለብህ። ሂድና የጀመርከውን የፈጠርከውን mess ወይም የጀመርከውን ስራ አስተካክለህ ከዛ በኋላ transportation ተዘጋጅቶልህ በቃ እግዚአብሔር እንደሱ ነው የሚያደርገው። እግዚአብሔር የጀመረውን ስራ አዝረክርኮ አይጨርስም። ስለዚህ እግዚአብሔር የክብር አምላክ ነው። ስለዚህ እኛ encourage ልንሆን ይገባል። አሁን በዚህ ዘመን ላይ እግዚአብሔር ይሰራል። አሁን እኛ ያችሁ የጀመርነውን ነገር እንደ ቀልድ እንዳታዩት። Very serious endeavor ውስጥ ነው የገባነው። ይሄ ነገር invoke የሚያደርገው የእግዚአብሔርን ልብ ብቻ ሳይሆን የሰይጣንንም ቁጣ ይቀሰቅሳል። የኤልዛቤልን ቁጣ እንደቀሰቀሰ ማለት ነው። ነገር ግን ልበ ደካሞች መሆን የለብንም። በእግዚአብሔር ልባችንን ልናጸና ይገባል። እግዚአብሔር የጀመረውን ስራ በክብር ይጨርሳል። እግዚአብሔር የሰማይ ደጆችን ይከፍታል። መዝሙር 27 ከ23 ከ24 እንደዛ ነው የሚለው። ሚልክያስ 3:10 ላይ የሰማይን መስኮት ባልከፍትላችሁ እናሲዝ ነው የሚለው። እንወራ ውርርድ ነው። እግዚአብሔር እናንተ if you do what I say፣ እኔ ደግሞ የሰማይን መስኮት ባልከፍት፣ ሰማይ በርም አለው መስኮትም አለው። በር ባንችል መስኮት ማስከፈት እንችል፣ ግን በሩ ነው እግዚአብሔር ሰማያትን ይከፍታል። በጣም የሚገርም ቃል አለ መዝሙር 102 ላይ፣ ሁሌም fascinate ያደርገኛል። ጳውሎስ ወይም የዕብራውያን ጸሐፊ ምዕራፍ 1 ላይ ይናገረዋል። ይሄ ቃል ሰማይን ከመክፈት አንጻር ይሄንን ሀሳብ መረዳት important እንደሆነ አስባለሁ። መዝሙር 102 ላይ ምንድን ነው የሚለው? የችግረኛ ሰው ጸሎት ነው። ሙሉ መዝሙሩን ታነቡታላችሁ እናንተ። አቤቱ ጸሎቴን፣ በቅንፍ 102 ነው፣ ስማኝ፣ ጩኸቴ ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል፣ በጠራሁህ ቀን ፈጥነህ ስማኝ እያለ ጸሎቱ ደግሞ ስለ ጽዮን እንደሆነ ቁጥር 13 ላይ አንተ ተነስ፣ የጽዮንን ይቅር በላት፣ የምህረቷ ጊዜ ነውና ዘመኗ ደርሷልና፣ ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና፣ አቤቱ ሕዝብህን አሕዛብ ስምህን ነገስታት ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሰራታል በክብሩም ይገለጣልና እያለ ይገርማል። ለእኔ በጣም የሚገርመኝ ክፍል ከቁጥር 21 ጀምሮ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ታረጃለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። ሰማያት ምን ይሆናሉ ይላል? ይጠፋሉ፣ እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለውጣቸዋለህ። ሰማይ ምን ሲሆን ነው የሚያረጀው? ሰማይ እንዲታደስ የሚያስፈልግ አሁን ሰማይ ሲል ይሄ understanding ምንድን ነው? የተለያየ የሰማይ የምንለው layer አለ፣ ያው ታውቃላችሁ። በእኛና በእግዚአብሔር መሀል ያለው ሰማይ ይሄ ይቀደዳል ይከፈታል የምንለው ሰማይ፣ ሰማያት የምንላቸው የሚቀደዱት፣ የሚከፈቱት፣ የሚዘጉት ሰማያት ያረጃሉ። ምንድን ነው የሚያስረጃቸው ብላችሁ ስታስቡ ምንድን ነው እሱ እንደ መጎናጸፊያ እንዲለወጡ እንዲያስፈልጋቸው የሚያደርገው ስትሉ በምድር ላይ ሰዎች የሚኖሩት ኑሮ ከዚህ በኩል የትም አይሄድም። የምንናገረው ንግግር፣ የምንሰራው ኃጢአት፣ ግፍ፣ እያንዳንዱ አሁን እዚህ ከተማ ውስጥ ባለፈው አንድ ዓመት ብቻ የተደረገውን ነገር ብዙ ነገር ሰው በግሉም በማህበርም በተለያየ መንገድ ያደረገውን የትም አይሄድም። ጽድቅም የትም አይሄድም። መልካም ነገር በሚደረግበት ጊዜ ሰማያት ይከፈታሉ። ለሰማያት ሰላም ነው። የክፋት ነገሮች በሚበዙበት ጊዜ ግን በሰውና በእግዚአብሔር መሀል ያለው ሰማይ ምን ይሆናል? ይረክሳል።
ስለዚህ አሁን የኛ ጸሎት ይሄ ነገር ደግሞ በኃጢአት በሚረክስበትና በኃጢአት infested በሚሆንበትና በሚሰገሰግበት ጊዜ የክፋት ኃይላት፣ የገሃነም ኃይላት ምን ያገኛሉ? ጉልበት ያገኛሉ። ስለዚህ በየቦታው ላይ በሰዎች ሕይወት ውስጥ አጋንንቶች እንደፈለጋቸው መሆን ይጀምራሉ። የገሃነም ደጆች ምን ያደርጋሉ ይላል? ይከፈታሉ። ሰማይ ብቻ አይደለም ደጅ ያለው፣ የገሃነም ደጆች አይቋቋሟትም ማለት ገሃነም ደጅ አለው፣ ደጆች አሉት። አንዳንድ ቦታ ላይ ሰማይ ተከፍቷል ተዘግቷል የሚለውን ለማወቅ የመናፍስት መለየት ስጦታ አያስፈልጋችሁ። ጦርነትና መገዳደል፣ ክፋትና ኃጢአት፣ ዝሙትና ሌብነት፣ ፍራቻና ወንጀል የበዛበት ቦታ ሰማይ ተከፍቷል ልትሉኝ አትችሉም። የተከፈተው የገሃነም ደጅ ነው። የገሃነም ደጅ ደግሞ በተከፈተበት ስፍራ ሁሉ የሰማይ ደጅ ዝግ ነው። የሰማይ ደጅ ሲከፈት ደግሞ የገሃነም ደጆች ምን ያደርጋሉ? ይዘጋሉ። ስለዚህ ሰማያት ያረጃሉ የሚለው ምንድን ነው? ይሄ ሁሉ ነገር የትም አይሄድም። ሰማያት በሚለውን ነገር geographical አድርጋቸው እኔ እጄንም ወደ ላይ ስለማድረግ እየተንሳፈፈ ከላይ ዳመናቱን ማለት አይደለም። It's a dimension ነው። አሁን ለምሳሌ እኔ ስሳደብ ያ ስድብ መንፈሳዊ ዓለም ውስጥ ቦታ ይይዛል። ንስሐ ሲገባ ደግሞ ቦታ ይለቃል። ብዙ ሰዎች በግፍ ሲገደሉ፣ በግፍ መከራ ሲያዩ የነዛ ነፍሶች ሁሉ ይጮሃሉ። የአቤል ነፍስ እንደ ጮኸ እግዚአብሔር ያያል። እስራኤልን ለባቢሎን አሳልፎ የሰጠው ምናሴ በሰራው ባፈሰሰው ደም እና ግፍ ምክንያት እግዚአብሔር ይቅር ለማለት አልፈቀደም ይላል። ስለዚህ አሁን የምነግራችሁ ነገር ምንድን ነው? መለኮታዊ ተሐድሶ ማለት በእኛ በኩል ያለውን ነገር እግዚአብሔር ከላይ ቀዶ እንዲመጣ በእኛ በኩል ያለውን ማጽዳት ነው። ሰማይን የሚከፍቱ ከምድር በኩል ሊደረጉ የሚገባቸው ጥቂት ነገሮች አሉ። እነሱን ነው ነግሬ የምንጸልየው። አንደኛው ነገር ንስሐ ነው። በቃ ንስሐ በገባን ቁጥር መንፈሳዊ ዓለሙ እየቀለለ እየቀለለ የሚሄደው ምንድን ነው? እሱ ንስሐ ሰማይን ያጥባል። ሰማይን ስላችሁ የእግዚአብሔርን ሰማይ አይደለም። በመንፈሳዊ ዓለም ውስጥ ከኛና በእግዚአብሔር መሀል የተፈጠረውን ግድግዳ ምን ያደርጋል? ሰዎች በሕይወታቸው ውስጥ ያው እንግዲህ እዚህ ላይ ንስሐ ላይ አንድ ነገር አለ። በጅምላ የተሰራ ኃጢአት እንደሌለ ሁሉ የጅምላ ንስሐ የለም። እውነት ነው ውሸት ነው? ኃጢአት ሲሰራ በችርቻሮ ስለሆነ ንስሐውን በምንድን ነው መሆን ያለበት? በሏ። ከልጅነት እስከ እውቀት፣ ሳላቅ በስህተት አውቄ በድፍረት ያደረግኩትን ገና ወደፊትም ማድረገውን ይቅር የሚባል ንስሐ የለ። ይሄ ንስሐ አይደል። እንደዚህ አይነት ንስሐ የለም። ምንድን ነው ያደረግነው? መቼ ነው ያደረግነው? ማና ላይ ነው ያደረግነው? ንስሐ ሰውን ይቅርታ መጠየቁን ሁሉ ይጨምራል። አንዳንድ restitutions ካሳ መክፈልን ሁሉ ማስተካከል ነው። የዘኪዮስ ንስሐ ነው። ጌታ ሆይ ብሎ አራት እጥፍ እመልሳለሁ፣ ምን አረጋለሁ? ለዚህ ቤት ምን ሆኖለታል አለ? ደህንነት። ስለዚህ ምን ልላችሁ ነው? በምንጸልየው ጸሎት ውስጥ ንስሐ እግዚአብሔር ሰማያትን ከፍቶ እንዲመጣ የመጀመሪያውን layer የሚከፍተው ንስሐ ነው። Any revival, any divine visitation ያለ ንስሐ አይመጣም። ስለዚህ ሁሉ ሰው የግሉን፣ የራሱን፣ የቤተሰቡን፣ የቤተ ክርስቲያን፣ የሀገር ኃጢአት የተባለውን ነገር ሁሉ ዳንኤል ያደረገው እኮ መጀመሪያ 70 ዓመቱ ሲያልቅ ምንድን ነው ያደረገው? ንስሐ ነው የገባው። እነ ዕዝራ፣ እነ ነህምያ የ any ተሐድሶ ላይ ስትሄዱ ሰዎች በንስሐ ነው የሚጀምሩት። አንድ ሁለተኛ ምልጃ። ሁሉ ሰው ንስሐ ስለማይገባ በቃ ለሌሎች ንስሐ መግባት እንችላለን። ላለፈው ትውልድ ዳንኤል እኮ የራሱን ኃጢአት አይደለም፣ ያ ሁሉ ንስሐ እኮ የሱ አይደለም፣ ግን እኔና ሕዝቤ እያለ እኛ እያለ ነው ንስሐ የገባው። ስለዚህ ምልጃ በጣም አስፈላጊ ነው። ሰዎች በሚሰሩት ክፋት ላይ እግዚአብሔር ይቅር በላቸው። እነዚህ foundational ናቸው። ከዛ ደግሞ ይህንን accelerate የሚያደርገው ነገር ምስጋናና አምልኮ ነው። Actually ምስጋናና አምልኮ ሲበዛ የእግዚአብሔርን ልብ ይስባል፣ ሰይጣንን ደግሞ ያብረከርካል። ስለዚህ ሰማያትን እንዲከፈቱ፣ ሰማያት ተከፈቱ አይደለም፣ እኛ ስናመልክ፣ እኛ ስናመሰግን፣ ኃጢአትን ባለበት ቦታ በንስሐና በምልጃ ስናስወግድ እግዚአብሔርን ምን ያደርገዋል?
ይስባል። በዚህ መሀል ደግሞ እግዚአብሔር የሚገልጣቸው እውነቶች ስለሚኖሩ መንፈሳዊ ውጊያ፣ እግዚአብሔር የገለጠውን area በተቃውሞና በመንፈሳዊ ውጊያ ውስጥ ስንገባ ይሄ ደግሞ consistently ይደረጋል። ሁል ጊዜ እንደ ፎርሙላ አምስቱን ማድረግ አይደለም። አንዳንድ ቀን እግዚአብሔር የሚመራን እየተቃወምን የአጋንንትን ስራዎች እንድናፈርስ ነው። We do pray that። አንዳንድ ቀን ሙሉን ጊዜ ንስሐ ሊሆን ይችላል። አንዳንድ ጊዜ እግዚአብሔርን አምልከን፣ አመስግነን፣ ዘምረን በጌታ ፊት መናር፣ እነዚህ ነገሮች እየበዙ ሲመጡ ይሄ ነው ጸሎት የሚለው ነገር። እግዚአብሔር ሰማያትን መክፈት ይጀምራል። በጣም ማፍጠን ከፈለግን ደግሞ ጾም ወደሚባለው ዲሲፕሊን እንገባለን። ጾም የሚለው ምንድን ነው? እሱ የሚያደርገው ጸሎት የሰውን መንፈስ ወደፊት ሲያስፈነጥር አንድ ልጓም አለ፣ ስጋ የሚባል ወደኋላ የሚይዝ፣ ልጓሙን መበጠሻ ደግሞ ጾም ይባላል። ስለዚህ መፍጠን ብቻ ሳይሆን የሚያዘገየውን ደግሞ መቁረጥ ነው። ሰዎች በሚጾሙበት ጊዜ የእግዚአብሔርን ልብ ይስባል። ለምንድን ነው እሱ? መንፈሳቸው ሙሉ ብርታትና ሙሉ አቅም ያገኛል። ስለዚህ የእግዚአብሔር ጉብኝት የሚፈጥንላቸው፣ ሰማይ ቶሎ የሚከፈትላቸው ሰዎች ከምድር ጋር ከሚያጣብቋቸው ነገሮች፣ ጾም የሚለው ነገር ከምግብ ዋናው ነገር ነው። ግን ከተለያዩ ሌሎች ነገሮችን፣ ለምሳሌ በአሁኑ ጊዜ እግዚአብሔር ሕዝቡ ከምግብ ከሚጾም ከ social media ቢጾም በጣም ትልቅ መንፈሳዊ እንቅስቃሴ ሊነሳ ይችላል። ማለት ጳውሎስ በአሁኑ ዘመን ሲኖር ወገኖች ሆይ ተግታችሁ ከ social media እንድትጾሙ አሳስባችኋለሁ ብሎ ሊጨርስ ይችላል። ምግብ በእርግጥ በምግብም ጾም ያስፈልጋል። የወሬ ጾም፣ እስቲ በዚህ ሳምንት ከወሬ ስለማንም ሰው አላወራም ብላችሁ ለመጾም ሞክሩና ከምግብ ይልቅ ወሬ ለመጾም ከባድ ነው። እግዚአብሔር ይህንን ይቆጥራል። ሰዎች እንዲጾሙ ይጠራል። ሰዎች እንዲጸልዩ ይጠራሉ። እግዚአብሔር አሁን ከባድ ጥሪ እያደረገ ነው። Actually ሰሞኑን በዚህ ጉዳይ ላይ ስጸልይ ተሰማኝ፣ በአርብ ጸሎት ቶሎ የምትጎበኙ አይመስለኝም ነው ነገሩ። ጸሎቱ accelerate ም ማድረግ አለበት፣ intensified መሆን አለበት። ሰዎች ቤትም ሲገናኙ አርብ በየቤቱ መጸለይ አለበት። ሰው ዝም ብሎ መጥቶ ከሰዓት በኋላ እዚህ ጸልዮ መሄድ ይችላል። ቤቴ የምን ቤት ይባላል ነው የሚለው። የጸሎት ቤት ካልሆነ ደግሞ የምን ዋሻ ይሆናል? ስለዚህ የወንበዴ ዋሻ እንዳይሆን መሳሪያ ገዝቶ መጠበቅ ሳይሆን መጸለይ ነው መድኃኒቱ። ምን ነው ሰማያትን ሰንጥቀህ ምን ብታረግ ብትወርድ፣ እግዚአብሔር ይውረድ። እግዚአብሔር ደግሞ ይወርዳል። አሁን ግን ነገር ይችል ልንገራችሁ፣ this is a special season። ከዚህ በኋላ በ ordinary ጸሎት፣ በ ordinary ጾም፣ በ ordinary Bible ጥናት የሆነ ሰው እየጎተተንና እየገፋን ሳይሆን እግዚአብሔር ትንሽ accelerate እንድናደርግ ይፈልጋል። Acceleration ኑ ምን ማለት ነው? እሱ ቤታችንም ጸሎት መጀመር አለበት። ስንገናኝ የእግዚአብሔርን ቃል ማውራት አለብን። አንዳንድ የሚያነቃቁ መንፈሳዊ ስራዎችን መነጋገር አለብን። አሁን serious ነው። አስቡት፣ ምንም ሳናረግ እኮ በቃ ጊዜው ያልፋል። ይሄ እድል ደግሞ ካለፈ በኋላ ልክ የኤሳው እንደ ጮሆ ብንጮህም ተመልሶ አይመጣም። እግዚአብሔር እድል ሰጥቶናል። ይሄ season መጥቷል። እግዚአብሔር ይህንን season እንደሰጠን ደግሞ እግዚአብሔር በእጃችን ያስጨብጠናል። ነገር ግን ሰማያት ምን መሆን አለባቸው? መቀደድ አለባቸው። ሰማያት እሱ ቀዶ እንዲወርድ ከኛ side ያለው seriousness እግዚአብሔር ሊያይ ይፈልጋል። በዚህ በኩል serious የሆነ፣ እኛ በዚህ አጽድተን የእኛን ስንጨርስ ወዲያው ነው የሚቀደደው። እግዚአብሔር የሚማልዱ ሰዎች ይፈልጋል። እግዚአብሔር የሚተጉ ሰዎች፣ የንስሐ ጊዜ እንዲሆን ይፈልጋል። የምስጋናና የአምልኮ መንፈስ፣ ሃሌሉያ። የእግዚአብሔርን ቃል እንድንነጋገር፣ በተገናኘንበት ቦታ ሁሉ ሰማያት እንዲቀደዱ ምን እያደረግክ ነው? ምን እያደረግሽ ነው? እናንተ ቤት ምን አዲስ ነገር አለ መባባል እግዚአብሔር ይፈልጋል። አገልጋዮች እጅ ለእጅ ተያይዘው በየቀኑ በዚህ ስፍራ ጸሎት እንዲኖር፣ እኔ ዛሬ ብጸልይ እኮ ከሰዓት በኋላ 8 ሰዓት ላይ፣ እኔ በጠዋት 12 ሰዓት መጥቼ ጸልዬ ወደ ስራ ብሄድ እዚህ ቤት እኮ እግዚአብሔር ያያል የሚሉ ሰዎች ይፈልጋል።